ወፌ ቆመች፣ ወፌ ቆመች እናቶቻችን ካሉን ወዲህ ማንም አይለንም። ወደቀች ወደቅ ምናምን ነው እንጂ የሚሉት። መንፈስ ቅዱስ ከ conclusion ጀምር ካለ አንተ procedure ብለህ introduction ላይ ዘመን የምጨርስበት ምንም ምክንያት የለም። ስም ይፈልጋሉ፣ ሊወስዱት ይችላሉ። ነብይ ነው፣ ፓስተር ነው፣ ወንጌላዊ ነው፣ ማንም ባትባልስ ወይዘሮስ ብትባል ኢየሱስ ይስራ አሜን በል። እንዴ የምትመኘው ነገር ስለተመኘኸው ምንም ይሆን ጉዳይ የለው። ውጊያው በረታብኝ ጌታ፣ አይ ሰው አያስፈልግም። ሞራልን ቤት ቆልፈ ነው መንቀሳቀስ። ያውሩ፣ የሚያወሩ ሰዎች ያውሩ። የሚደራጁ ካለ ይደራጁ። በእኔ ህይወት የሚሆነው ሰማይ የጻፈው እንጂ መንደር ላይ ቁጭ ብሎ የተደራጁት ወሬ አይደለም የሚሆነው። እኔ ስለ በቆሎ የሚመራመር ምርጥ ዘር በቆሎ በ18 ይከፈላል የሚል የገበሬውን አኗኗር የማይለውጥ ተመራማሪ ከስም በስተቀር ለእኔ ምንም ትርፍ የለም። ሲጀመር ሸፋፋ እንደሆነ የሚታወቀው ብያቸዋለሁ። የሚሄድ ሰው ነው። የተቀመጠ ምን አለበት ምናምን past tense ነው። Past tense ኡን አልጠበቀም። ING form ነው። Sentence ኡ ትክክል አይደለም። እሱ ለነሱ አባት አለ ቋንቋው የሚገባው። መልካም ወጣት መሮጥ ቢያቅተው፣ የሚራመድ መራመድ ቢያቅተው፣ የሚያዘግም ማዝገም ቢያቅተው የሚንፏቀቅ እንጂ መቆም አማራጩ ያላደረገ ወጣት ነው አልኩ። ነገር ግን ከሚፈለገው በላይ አንድ አይነት የትምህርት ቤት ጽድ ይመስል ከርክሞ ቁጭ ያደረገን የኢትዮጵያን ቤተ ክርስቲያን ምንድን ነው ብዬ ሳስብ አቅም የሌለው እውቀት የሌለው ሰው መጥፋቱ አይደለም። ብዙዎቻችን አዲስ ነገር እንፈልጋለን፣ ድል እንፈልጋለን፣ ውጤት እንፈልጋለን። ነገር ግን እርግጠኛ በሆነ የህይወት መንገድ ነው መሄድ የምንፈልገው። አሊያም ደግሞ አዲስ ነገር መሞከር አንፈልግም። አሊያም ደግሞ እርግጠኛ ባልሆነ ጉዳይ ውስጥ ማለፍ አንፈልግም። በጣም የሚገርማችሁን ነገር ልንገራችሁ። በዓመታት መካከል ጨለማን ከትውልድ ላይ የገፈፉና በአየር ላይ መብረርን ያስተማሩ እንደዚሁም ደግሞ ያልተገኘውን የዓለም ክፍል ያገኙ ሰዎች እርግጠኛ ባልሆነ የህይወት ጉዳይ ላይ ራሳቸውን የሰጡ ሰዎች ብቻ ናቸው። እርግጠኛ ከሆነ የህይወት መንገድና አቅጣጫ ጋር ራሳችሁ ለማስኬድ ከፈለጋችሁ እንኳን አይደለም ለሌላ ሰው ለራሳችሁም ሳትተርፉ ዘመን ያልቅባችኋል። ከለመዳችሁት ምቾት ለመውጣት፣ ካደጋችሁበት comfort ለመውጣት፣ እንደዚሁም ደግሞ እርግጠኛ በሆነ የህይወት አካሄድ ውስጥ ለመምጣት ከፈለጋችሁ ከምቾቶቻችሁ ጋር deal የምታደርጉ ከሆነ ስኬት የምኞት እንጀራ ነው የሚሆንባችሁ። መጽሐፉን የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። ከዚህ በፊት እንደዚህ ያደረጉ ነቢያቶች ወይም አስተማሪዎች የሉ። አሁን ዝም ብዬ አንብቤ ቁጭ ብል ምንድን ነው የምትሉት? ቁጭ አለ። ከዛም ደግሞ ተፈጸመ ይላቸው ጀመረ። ከዚህ በፊት ያነበቡ ጠቅላላ አንብበው የመለሱ ወይም አብራርተው የመለሱ እንጂ የፈጸሙ አይደሉም። Theory ነበረ ሲጠግቡ የነበረ። አሁን practically የእግዚአብሔር ልጅ ኢየሱስ በመካከላቸው ያነበበላቸውን እየገለጠላቸው እያደረገ እንደሆነ ነገራቸው። ከዛ በኋላ ቀውጢ ተነሳ። ጨርቁን ይዘው ወደ ከፍታ አውጥተው ሊጥሉት አሰቡ ይላል። በምኩራብም የነበሩ ሁሉ ይህን ሰምተው ቁጣ ሞላባቸው። ተነስተውም ከከተማው ውጭ አወጡት። ይጥሉትም ዘንድ ከተማው ተሰርታበት ወደ ነበረችው ወደ ተራራው አፋፍ ወሰዱት ይልና ተረባረቡበት። ከ teaching በኋላ የሚገርም አመፃን የተነሳው የሚነግራቸው እንጂ የነገራቸው ነገር ሊሰራ የሚነሳ ሰው አይፈልጉም። አካል ይዞ ያስተማራቸውን ትምህርት ይዞ ሲነሳባቸው ተነሱበት። ያዙትና ከከተማው ከፍታ አውጥተው ሊጥሉት ሲል ጌታ ኢየሱስ ያደረገው ነገር ይገርመኛል። እሱ እኮ እሱ ነው። አቤት ቢላቸው አየር ላይ ነው የሚወጡት። ብዙ ነገር ሊያረጋቸው ሲችል ይዞት ወጡ ወደ ከተማ፣ ወደ ተራራ ወጡና ሊጥሉት አሰቡ። ጌታ ኢየሱስ ግን እንደዚህ ያደረገ በመካከላቸውም አልፎ ሄደ። አሁን እንደዚህ ነው በተባለላችሁ የህይወት መንገድና አካሄድ መምጣት ስትጀምሩና tangible የሆነ ነገር መፍጠር ስትጀምሩ ዝቅ ብላችሁ ስታነቡ የሚሆን ነገር አለ። ጌታ ኢየሱስ ክርስቶስ ስለ ራሱ በማብራራት ጊዜ አላባከነም። ለባለ ራእይ መለኮታዊ ፕሮግራም ላለበት ሰው ትልቅ መልስ ቢኖር አልፎ መሄድ ነው። ሰይጣን ሊያስቀራችሁ ሲፈልግ፣ ይዞ ተራ ሊያደርጋችሁ ሲፈልግ፣ የማይሆን ክርክርና ጦርነት ውስጥ ጊዜያችሁ እንድትጨርሱ ዘመናችሁ እንድትጨርሱ ሲፈልግ ማድረግ ያለባችሁ ቆማችሁ objection suggestion ምናምን እያላችሁ ዘመን መጨረስ ሳይሆን ያለባችሁ አልፎ መሄድ ነው ያለባችሁ። በጣም የሚገርማችሁ ኢየሱስም አልፎ ሄደ ይልና በአጋንንት እስራት ውስጥ የነበረ ሰው ነበረ። ያንን በአጋንንት እስራት ውስጥ የነበረውን ሰው ፈታው። የሚገርመው ሰውየው ላይ የነበረው መንፈስ ምን እንዳለ ታውቃላችሁ? አንተ የእግዚአብሔር ቅዱስ አለና ማን እንደሆንክ አንብቡት እናውቅሃለን አሉ። ምኩራብ የተቀመጡ መጽሐፉን የሚያጠኑ አያውቁትም። ምድረ በዳ ያለ ግን መንፈስ ያውቀዋል። ስለዚህ ጌታ ኢየሱስ በአጋንንት እስራት የታሰረ ትውልድ እያለ በምኩራብ ፖለቲካ ዘመኑን የሚጨርስበት ጊዜ የለውም።
አልፎ በመካከላቸው ሄደ ይላል። ሰይጣን ይዞ ሊያስቀራችሁ የሚፈልገው በእናንተ የሚፈታ፣ በእናንተ ነፃ የሚወጣ እንዳለ ስለሚያውቅ ነው። ጊዜ ማባከን የለባችሁም። እያስረዳችሁም ሆነ እያስረዷችሁ ዘመን መጨረስ የለባችሁም። እነሱ ባያውቋችሁም የሚያውቋችሁ፣ እነሱ ባይጠቀሙባችሁም የሚጠቀሙባችሁ፣ እነሱም ነፃ ባይወጡም በእናንተ ግን ነፃ የሚወጡ ሰዎች አሉ። ሁሉ በሁሉ የሆነ፣ ሐሳባቸው ምን እንደሆነ የሚያውቅ፣ እኔ ማለት ከዘላለም ዘመን በፊት የነበርኩኝ፣ ሰማያት ሳይዘረጉ፣ የብስም ፊት ሳይገለጥ፣ ተራሮች ሳይመሰረቱ፣ መብረቅ ሳይመዘዝ፣ ንፋሳት ሳይነፍሱ እኔ እኮ የነበርኩ ነኝ፣ ይሄ የእኛ ቤት ነው ምናምን ሁሉ አላላቸው። ምኩራብ ነው የምትፈልጉት ያውላችሁ፣ ወንበር ነው ያውላችሁ፣ ስሙን ነው የምትፈልጉት ያውላችሁ። እኔ የምፈልገው ህይወት ነው። አሜን በሉ። ብዙ ሰዎች ለታሰረ መፈታት፣ ለተጠቃ ነፃ መውጣት፣ ለበሽተኛ መድኃኒት መሆን ሲችሉ በሌላ ጉዳይ ተይዘው ሲጨቃጨቁ ነው ዘመን የጨረሱት። ስም ይፈልጋሉ፣ ሊወስዱት ይችላሉ። ነቢይ ነው፣ ፓስተር ነው፣ ወንጌላዊ ነው፣ ማንም ባትባልስ ወይዘሮስ ምትባል ኢየሱስ ይስራ። አሜን በል። ከዛም እንደዚህ እርሱ ግን በመካከላቸው አልፎ ሄደ ይልና ወደ ገሊላም ከተማ ወደ ቅፍርናሆም ወረደ። በሰንበትም ያስተምራቸው ነበር። ቃሉ በስልጣን ነበርና በትምህርቱ ተገረሙ። Teaching አለው፣ power አለው፣ deliverance አለው። Full package ነው እሱ ላይ ያለው። ስለዚህ አንተ full ነገር ይዘህ ምንም ነገር በሌለው ዘመን መጨረስ የለብህ። ተገረሙ። ከዛስ በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅ ጮሆ አንተ የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣን? ማን እንደሆንክ አውቃለሁ አለ። እነሱ የኢሳይያስን መጽሐፍ ተርትሮ ተፈጸመ ሲላቸው አላወቁም። መጽሐፍ ማጥናት ጥሩ ነው፣ ነገር ግን revelation ዋና ነው። አሜን በል። ለምንድን ነው አልፌ የሚሄደው ካላችሁ፣ አልፌ የሚሄደው የታሰረና ከታሰረበት ሁኔታ ነፃ ለመውጣት የሚጠብቀኝ ሰው ስላለ ነው። ለነ መንግስቱ ኃይለማርያም ያልበጀ ወንበር ይዛችሁ፣ ያረጀ ወንበር ይዛችሁ ተራ ፖለቲካ ለመስራት ያለባችሁ። ለዚህ ነው የታሰረ እንዳይፈታ፣ የተሰበረ እንዳይጠገንና የታመመ እንዳይፈወስ በተራ ጉዳይ ጉንጫችሁን ስታለፉ፣ ዘመናችሁን ስትጨርሱ፣ ገንዘባችሁን ስትጨርሱ፣ ሞራላችሁን ስትጨርሱ፣ ስሜታችሁ ውስጣችሁ እንዲጎዳ ጠላት ብዙ ነገር ነው የሚያደርገው። አንድ እርግጠኛ እንድትሆኑ የሚፈልገው ጉዳይ አለ። የቱንም ያህል ይደራጁባችሁ፣ መጽሐፉ እንደሚናገረው ኢየሱስ የተቀጠረለት ቀን ሳይደርስ ምንም ሊያደርጉበት እንዳልቻሉ ልክ እንደዛ ስለፈለጉ የሚያደርግባችሁ አንድም ነገር ጠላት የለም። እግዚአብሔር በሕይወታችሁ ያለው እንጂ የሚሆነው ጠላቶቻችሁ የፈለጉት ነገር አይሆንም። ያውሩ፣ የሚያወሩ ሰዎች ያውሩ፣ የሚደራጁ ካለ ይደራጁ። በእኔ ህይወት የሚሆነው ሰማይ የጻፈው እንጂ መንደር ላይ ቁጭ ብሎ የተደራጁት ወሬ አይደለም የሚሆነው። እኔ ምርጫዬ ክርክር አይደለም፣ ምርጫዬ አልፎ መሄድ ነው። አልፌ ከሄድኩኝ የሚጠብቀኝን generation አውቀዋለሁ። የሚጠብቀኝን ስራ አውቀዋለሁኝ። ተደነቁ ይልና ያዘ እርስ በርሳቸው ይህ ቃል ምንድን ነው? በስልጣንና በኃይል እርኩሳን መናፍስትን ያዛልና ይወጡማል ብለው ተነጋገሩ። አልፋችሁ መሄድ ከጀመራችሁ፣ በእናንተ ውስጥ የተቀመጠው ነገር መገለጽ ሲጀምር፣ ፍጥረት መደነቅ ሲይዘው፣ እግዚአብሔር መነጋገሪያ ያደርጋችኋል። ከዛ ቀጥሎ ስታነቡት ምንድን ነው የሚለው? እነ ስምዖን ቤት ገባ ይላል። የስምዖን አማት ታማ ነበረ፣ ንዳድ ይዟት ነበረ። ከዛ ጸለየላት፣ ተፈወሰች፣ ተነስታ አገለገለቻቸው ይላል። አለ የታሰረ፣ አለ የታመመ፣ ነፃ መውጣት የሚፈልግ፣ ማን በመጣልኝ ማን በደረሰልኝ የሚል አለ። በተራ ጉዳይ ዘመንን መጨረስ ትተህ አልፈህ መሄድ ከጀመርክ እግዚአብሔር ምስክሬ ነው፣ የታመሙ መፈወስ ይጀምራል። በሕይወት ዘመን ውስጥ ለሀገር መድኃኒት የሆኑ ሰዎች አልፎ ሄዱ ናቸው። ሁለተኛ ሳሙኤል መጽሐፍ ላይ ልውሰዳችሁ። ወፌ ቆመች፣ ወፌ ቆመች፣ እናቶቻችን ካሉን ወዲህ ማንም አይለንም። ወደቀች፣ ወደቅ ምናምን ነው እንጂ የሚሉት፣ ልጅ ያቦካው ለራት አይበቃም ነው የሚሉ። ከ30ው አለቆች ይላል ሁለተኛ ሳሙኤል መጽሐፍ ምዕራፍ 23 ቁጥር 13፣ ከ30ው አለቆች ሶስቱ ወርደው በመከር ጊዜ ወደ ዳዊት ወደ አዶላም ዋሻ መጡ። የፍልስጤምንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያም ጊዜም ዳዊት በምሽግ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። አሁን ንጉሥ ተመኘ፣ ጠማኝ፣ ውሃ ማን ባጠጣኝ፣ ከዛች ምንጭ ማን ባመጣልኝ ብሎ ሲል እነዚህ ጋር ያሉ ሶስት ኃያላኖች ነበሩ አለ። ንጉሱ ሲመኝ እነሱ ተነሱ። ቀደው ነው የሚለው፣ ዝቅ ብላችሁ አንብቡት። ቀደው ሄደው ውሃ መጡ። አሁን ንጉሱ ሲመኝ ቁጭ ብለህ መመኘት ትችላል። እውነቱን እኮ ነው። በጠጣ ባይዘው ቆንጆ እኮ ውሃ ነው፣ ቆንጆ ጸበል ነው፣ ፈዋሽ ጸበል ነው እያልክ የሚመኝ ሰው ምን ያደርጋል? አሁን እኮ ብዙ ሰው ነው የሚመኘው። ዶክተሩ ይመኛል፣ ፕሮፌሰሩ ይመኛል፣ ፓስተሩ ይመኛል፣ ይመኛል፣ ለሀገር ይመኛል፣ ህዝቡ ይመኛል። ህዝቡ ሰላም ይመኛል፣ ፈውስ ይመኛል፣ ነፃ መውጣት ይመኛል። አገልጋዩም ቁጭ ብሎ ይመኛል። ህዝቡ ክብር ይመኛል፣ አገልጋዩም ቁጭ ብሎ ክብር ይመኛል። እንዴ፣ የምትመኘው ነገር ስለተመኘኸው ምንም ይሆን ጉዳይ የለው።
ተነሱ ይልና እነዚህ ሰዎች ያመጡት ውሃ ነፍስ የተከፈለበት ነው። ቀደው ሄዱ ነው የሚለው። የሰው ይኸውልህ የትውልዱን ምኞትና ናፍቆት፣ የትውልዱን ጥማት ማርካት የምትችለው፣ ጥም መቁረጥ የምትችለው ነፍስ ከፍለህ ነው። ተነሱ። በአስቸጋሪ ሁኔታ መካከል እርግጠኛ እንኳን ባይሆን፣ እርግጠኝነት ባይሆን፣ አንተ በ Dreamliner ያለ ስጋት ደርሰህ የምትመጣው ስጋቱን በጨረሰበት ሰውዬ ስጋት ነው። ይመለስ አይመለስ፣ ይከስከስ አይከስከስ እርግጠኛ ያልሆነ የመጀመሪያ ሰውዬ ነው ያንተን እርግጠኝነት በረራ ያረጋገጠው። በስጋት ውስጥ ሆኖ የቀመረው ቀመር ነው ያለ ስጋት በእርግጠኝነት ካፒቴኑ በተረጋጋ ሁኔታ እየነገረ የሚወስድ። አሁን ቁጭ ብለህ ብትመኝ ምን ያደርጋል? ኢትዮጵያ አይ ትውልድ እኮ አለቀ። ምን ያደርጋል? የሚመኝ ዶክተር ምን ያደርጋል? የሚመኝ ህዝብ እያለ የሚመኝ ፕሮፌሰር ምን ያደርጋል? የሚነሳ አልፎ የሚሄድ፣ ለታየው ነገር ነፍስ የሚከፍል፣ የተፈለገው ጉዳይ ነፍስ የሚጠይቅ ከሆነ ነፍስ የሚሰጥ፣ ብር አይደለም ነፍስ የሚሰጥ። ወዳጆቼ፣ ፍላጎቶቻችሁና ህልሞቻችሁ ራእዮቻችሁ ጋር ማትመጡት የሁለት ነገር አፍቃሪ መሆናችሁን እስክታቆሙ ድረስ ነው። የመጀመሪያው የምቾቶቻችሁ አፍቃሪዎች፣ ሁለተኛው ደግሞ አዲስ ነገር ያለመጀመር ወይም ደግሞ የመጀመር ፍርሃት። ምን ብሆን አሁን ምን ሆናለሁ? ስራ ባቆም ምን ሆናለሁ? ምን ትሆናለህ? ምንም ጡረታዬ እርግጠኛ መሆን ይፈልጋል። በዓለም ላይ ከፍተኛ ውጤት ያመጡ ሰዎች እርግጠኛ ባልሆነ የህይወት መንገድ ላይ ሄደው ራሳቸው ለአደጋ ያጋለጡ ሰዎች ናቸው። ለ challenge አሳልፈው የሰጡ ሰዎች ናቸው። አለበለዛ ታሪክ ሰሪ መሆንን ታቆምና ታሪክ አንባቢ፣ በተሰሩ ነገሮች ውስጥ ገቢ ነው የምትሆነው፣ ሰራተኛ አትሆን። ለመነሳት ወስኑ። አሁን ስንት ሰው መሰለ ሲመኝ፣ ስለ ወጣቶች ሲመኝ፣ ስለ ሀገር ሲመኝ፣ ቁጭ ብለህ ብትመኝ ምን ያደርግልሃል? በተረጋገጠ ጉዳይ ላይ ማንም ይሄዳል። ሩትን ተመልከቷት። ህዝብሽ ህዝብ፣ አምላክሽ አምላክ። በኢየሱስ የዘር ሐረግ ውስጥ ከገቡ አምስት ሴቶች መካከል አንዷ ሩት ነች። ከዛ ከአሕዛብ መንደር መጥታ በኢየሱስ የዘር ሐረግ ታሪክ ውስጥ ቀዳ የገባችው ብጠፋም ልጥፋ ብሞትም ልሙት ብላ እንጂ እርግጠኛ የሆነ ጉዳይ ፈልጋ አይደለም። ቀዳችሁ ለመምጣት ከወሰናችሁ ራሳችሁን እርግጠኛ ላልሆነ ጉዳይ አሳልፋችሁ መስጠት አለባችሁ። ዓለምን በለውጥ ቤተ ክርስቲያንንም በድል ያራመዱ ሰዎች ራሳቸውን እርግጠኛ ላልሆነ ጉዳይ አሳልፈው የሰጡ፣ ከዛም በሁኔታዎች ከመያዝ ይልቅ አልፈው እየሄዱ የተራመዱ ሰዎች ናቸው። መቆም አማራጭ ያደረጋችሁ ሰዎች ተዉ። መልካም ወጣት መሮጥ ቢያቅተው የሚራመድ፣ መራመድ ቢያቅተው የሚያዘግም፣ ማዝገም ቢያቅተው የሚንፏቀቅ እንጂ መቆም አማራጭ ያላደረገ ወጣት ነው አልኩ። መሮጥ ካቃተ መራመድ ነው ያለብህ። መራመድ ካቃተ መንፏቀቅ፣ ወደ ራይክ መንፏቀቅ ነው ማድረግ ያለብህ እንጂ መቆም የለብም። አልፋችሁ ሂዱ፣ ግድ የላችሁም። ስብከታችሁ የማይጥማቸው ሰዎች ካሉ ችግር የለም። በዛው ኮልታፋ አንደበታችሁ የሚፈቱ ሰዎች አሉ። Lot of complain ያላቸው ሰዎች አሉ። ስለ ትምህርታችሁ ሊተቿችሁ ይችላል። ስለ ጸጋ ስጦታችሁ፣ ስለ አገልግሎታችሁ፣ ስለ experience ኣችሁ ሊተቿችሁ ይችላል። Result ኣችሁን ግን challenge ማድረግ አይችሉም። ውጤቱን ሊክዱት አይችሉም። አልፋችሁ መሄድ ያለባችሁ ለዚህ ነው። የጀመርከው ከ body ነው። Introduction አላወራህም። ከ introduction ቀጥሎ conclusion እንዴት ጋር ትመጣለህ? Introduction፣ body፣ conclusion ነው procedure ኡ እያሉ ከ procedure ጋር ዘመናቸውን ኮሌታቸው የሚጨርሱ ሰዎች ይኖራሉ። መጨረስ መንፈስ ቅዱስ ከ conclusion ጀምር ካለ አንተ procedure ብለህ introduction ላይ ዘመን የምጨርስበት ምንም ምክንያት የለም። እኔ ስለ በቆሎ የሚመራመር፣ ምርጥ ዘር በቆሎ በ18 ይከፈላል የሚል፣ የገበሬውን አኗኗር የማይለውጥ ተመራማሪ ከስም በስተቀር ለእኔ ምንም ትርፍ የለም። እያወላገድክም እያንሻፈፍክም ቢሆን መቀጠል። ሲጀመር ሸፋፋ እንደሆነ የሚታወቀው ብያቸዋለሁ። የሚሄድ ሰው ነው። የተቀመጠ ምን አለበት? እንድታምኑ የምፈልገው መልእክት ካላችሁ፣ ፕሮግራም ካለባችሁ፣ ሀሳብ ካለባችሁ የማይሆን ጉዳይ ዘመናችሁን እየተላፋችሁ መጨረስ የለባችሁ። የፈለጉትን መውሰድ ይችላሉ። አልፋችሁ እንድትሄዱ ኢየሱስ ምኩራብ ካልሰጣችሁኝ አልሰብክም ብሎ ቀውጤ አልፈጠረም። ወረደ፣ ዝቅ አለ። ሲያዩት ከጠራቢ ጋር ይውላል። ሲያዩት ከሴተኛ አዳሪ ጋር ይውላል። ሲያዩት ገበያ ነው የሚውለው። ደህና ቦታ እንኳን አይውልም። ገበያውም ሲውል ከማይሆን ሰዎች እነ ዘኪዮስ ጋር ይውላል። በስመ አብ፣ ዘኪዮስን ማንም አይጨብጠው። በ prophecy ነው። ጌታ ኢየሱስ ነው ለመጀመሪያ ጊዜ ስም የጠራው። ዘኪዮስ ና ውረድ፣ ቤት እገባለሁ። ስም የጠራው ኢየሱስ ነው ለመጀመሪያ ጊዜ። ከምቾቶቻችሁ ጋር አትጫወቱ። ወደ ላይ ለመውጣት ከፈለጋችሁ ወደ ታች ለመውረድ ፍቀዱ። ለመብዛት ከፈለጋችሁ ለመበስበስ ውደዱ። ስፍራችሁ ከአፈር በታች ይሁን። እናንተ ዘር ናችሁና አፈር ከነካችሁ ትበቅላላችሁ። አትቁሙ በዚህ፣ አትያዙ በዚህ። ስለ ራሳችሁ በማስረዳት ዘመን እንዳትጨርሱ። ትላንትናችሁን የማያውቁ፣ ማን እንደሆናችሁ የማይረዱ፣ የማይጥማቸው የእናንተ ነገር ሊኖሩ ይችላሉ። ሲያዩአችሁ ዘር ነው የሚያደርጓችሁ ደግሞ ሌሎች አሉ። እናውቃለን አንተ አለው አጋንንቱ። በጣም ብዙ አሉ። ታመው ተጨንቀው ተሰቃይተው በየቤቱ ያሉ በጣም ብዙ አሉ። የብዙ ሰው ፖለቲካ ታውቃላችሁ፣ ለጠፋ ሰው መፍትሄነት አይደለም። ምን ልፈልግ፣ አንዳንድ ሰዎች ቁጭ አድርገው ያስረደዋል እንዳለው። የዛን ጊዜ አንተ ውጊያው በረታብኝ ጌታ፣ አይ ሰው አያስፈልግም። ሞራልን ቤት ቆልፈህ ነው መንቀሳቀስ ያለብህ። የሆነ ቦታ አልተፈለግክም ማለት የሆነ ቦታ አትፈለግም፣ የሆነ ቦታ አትወደድም ማለት የሆነ ቦታ አትጠቅምም አይደለም። የተቀበልከው የእግዚአብሔር ሐሳብ እርግጥ እንደሆነ እወቅ፣ እመን። ከዛ በኋላ አልፈህ እየሄድክ እየተጠጋ፣ አልፈህ እየሄድክ እየተጠጋ፣ አልፈህ እየሄድክ እየተጠጋ መጨረሻ ላይ ነክተህ ነው መሞት ያለብህ እንጂ ዝም ብለህ እያለቃቀስክ መንደር እንዳትቀር።
ምናምን past tense ነው፣ past tense ኡን አልጠበቀም፣ ing form ነው፣ sentence ኡ ትክክል አይደለም። እሱ ለነሱ አባት አለ፣ ቋንቋው የሚገባው እድገቴን የሚጠብቅ አባት አለ። ለትልቅ ነገር ያጨኝ አባት አለ። ያየኝ ጌታ አለ።